አክቲቪስት እኔ ነኝ አዋቂ ብሎ እናንተን ይመራችኋል። እኔ ገብቼ እታገላለሁ፣ እከሌን የነካከው ቀን፣ እከሌን የገደልከው ቀን የመጀመሪያዋ ገቢ እኔ ነኝ፣ የመጀመሪያው ታጋይ እኔ ነኝ ሲልክ የነበረው ሰውዬ ገባ ወይ? ሀዘን ካመመው ወይ? ተሰማው ወይ? ታገለልክ ወይ? ይሄንን ብቻ እስቲ መልሱልኝ። እነዚህ ናቸው ሀገራችንን የሚያምሱት። እነዚህ ናቸው ሀገራችንን የሚበጠብጡት። በአንድነታችን አብረን እንዳንኖር፣ በእኩልነታችን ተከባብረን እንዳንኖር እነሱ ናቸው እየለያዩ ግደል ብአዴንን፣ ግደል ኢህአዴግን፣ ግደል አዴፓን፣ ግደል ምናምንን። እነሱ እኮ በተመቻቸ አገር ላይ የተመቻቸ ኑሮ እየኖሩ የሚመጥናቸውን ሰው አግብተው ወልደው ልጆቻቸውን ከሰው እኩል ከነጭ እኩል ነጭ ትምህርት ቤት አስገብተው እያስተማሩ እኛን ግን እነሱ ይመሩናል። ኦሮሞ የራሱ አክቲቪስት አለው፣ ያንን ነው የሚከተለው። አማራው የራሱ አክቲቪስት አለው፣ ያንን ነው የሚከተለው። እነሱ ያሉንን ብቻ ይዘን ሳናውቅ፣ ሳንሰማ፣ ሳንጠይቅ ገደለ ስለተባለ ኡኡ ወተን፣ አረደ ስለተባለ ኡኡ ወተን፣ የታሉ አሁን? የታሉ? ሀገራችን ምጥ ላይ ባለችበት ሰዓት ዛሬም በዘር እየከፋፈሉ ነው ያሉት። ዛሬም በኢትዮጵያዊነት አንድ ላይ አቁመውን ኢትዮጵያን እንደ ሀገር ሊያቆሙልን ሳይሆን አሁንም ከፋፍለው ሊያስገድሉን፣ ወጥር በዚህ ጋር ወጥር፣ ማንን ልታስገድል ነው የምታስወጥረው? ምድረ ደነዞች። ሀዘናችንን እንኳን በቅጡ እንዳናጣጥም ዛሬም ከኛ በላይ አዋቂ የለም ብላችሁ የአማራ ተቆርቋሪ፣ የኦሮሞ ተቆርቋሪ፣ የትግሬ ተቆርቋሪ መስላችሁ የምታባሉን አክቲቪስቶች እናንተ ናችሁ ለዚህ ሞት ተጠያቂዎች። ያለምንም ፍርሃት ነው የምነግራችሁ። ከፎቶ መዘቅዘቅ፣ ከመሳደብ፣ ወጥታችሁ ከመሳደብ፣ ፎቶ ከመዘቅዘቅ ከዛ ያለፈ አታደርጉም። ዛሬም አንድ እውነት ልንገራችሁ፣ ከመንግስቴ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። በህይወት የነበሩ ወጣቶች ወጥተው እየተናገሩ እውነትን መቀበል ያቃታችሁ ደንቆሮች፣ እውነትን መቀበል ያቃታችሁ ደንቆሮች፣ ዛሬም ከሀገሬ ጎን ነኝ። የእናንተ ጀግንነት ፌስቡክ ላይ ነው። የእናንተ ወንድነት ፌስቡክ ላይ ነው። አንድ ቀን ለሀገርህ እንኳን ጥይት ድንጋይ ወርውረህ ማታቅ ደነዝ ሁሉ ወጥተህ ግደለው፣ ፍለጠው፣ እረደው፣ ቁረጠው ትለናለህ። ያ አይሆንም። ዛሬም ኢትዮጵያውያን ከዶክተር አብይ ጋር ቆመን መከራችንን እናልፈዋለን። ያጣናቸው አመራሮች የሚያሳምሙ የታገሉ ኢትዮጵያን አንድ ለማድረግ የጣሩ ቢሆኑ ኢትዮጵያውያን ግን ዛሬም አንለያይም። በእናንተ ወሬ፣ በእናንተ አሉባልታ የኢትዮጵያ ሕዝብ የምሰማኝ ከሆነ ልንገራችሁ፣ አማራጭ የለንም። ዶክተር አብይን አውርደህ ማንን ነው የምታስቀምጥልን? ማንን? እስቲ አንድ በዶክተር አብይ ቦታ ገብቶ ሊሰራ ይችላል የምትለውን አካል ንገሩን እስቲ። ማን ልታስበሉን? አገራችንን ልትጨፈጭፉ፣ ልታስገድሉን? ማን ነው የሚቀመጠው? ልንገራችሁ፣ የምታቁኝም የማታቁኝም ከዶክተር አብይ ጎን ነኝ። ከሀገሬ መንግስት ጎን ነኝ። ከኢትዮጵያውያን ጎን ነኝ። የእናንተ ወሬ፣ የእናንተ መከፋፈል፣ የእናንተ ልዩነት አገዳደለን፣ አጠላላን። ከአንዱ ክልል ወደ አንዱ ክልል ቀርቶ አንድ ቤት ውስጥ በፍቅር እንዳንኖር ነው ያደረጋችሁን። ከዶክተር አብይ ጎን ነኝ። እየመረረ ዋጠው። ከሱ የሚሻል መሪ ለሀገራችን የለም። እኛ ነን ሰው መሆን ያቃተን። እኛ ነን ቆመን መሄድ ያቃተን። እኛ ነን ኢትዮጵያዊ መሆን ያቃተን። ከዚህ በላይ ሊያደርግልን እንዴ አበዳችሁ እንዴ? ምንም ነገር ተደረገ ዶክተር አብይ ነው። ምንም ነገር ተፈጠረ ዶክተር። እኛስ ሰው፣ እኛስ ህዝቡስ፣ እኛስ ምን እያደረግን ነው? እኛስ እየረዳነው ነው ወይ? እያገዝነው ነው ወይ? እንዴ ለምንድን ነው ቆም ብለን ማናስተውለው? እንዴ ትናንትና እኮ ወያኔን ስንጠይቅ፣ ስናለቅስ፣ ስንጮህ፣ ስንጋደል፣ ስንታሰር፣ ስንደበደብ የነበረው እኮ ዲሞክራሲ አጥተን ነው። እንናገር እኮ ነው አይደል እንዴ? ተናገሩ፣ ግቡና ታገሉ። ምን ይሰጠን ከዚህ በላይ እስቲ ንገሩኝ። ምን ይሰጠን? በህይወት የተረፉ፣ እኔ እስካሁን ድረስ ምንም መናገር አልፈለግኩም ነበረ። በቦታው የነበሩ በህይወት የተረፉ ሰዎች ወጥተው ሲናገሩ አድርባይ፣ መናገር ፈርታችሁ፣ እንደዚህ ማለት ፈርታችሁ፣ እናንተስ ምን እያደረጋችሁ ነው? ለሀገራችን እያጋደላችሁን፣ እያጫረሳችሁን፣ ጥይት እየገዛችሁልን። ያ ነው ወገኔ፣ ንቃ። ትላንትና ወጥር ሲልክ የነበረ ዛሬ በሰላም እንቅልፉን ተኝቶ እያደረ ነው። እኛ ነን እሳት ውስጥ ያለነው። ወጥር የሚልህ የሁለት ሀገር ፓስፖርት።
የማያገባው ነው። ወጥር የሚልክ የአሜሪካ፣ የካናዳ፣ የጀርመን የምን የምን ፓስፖርት ይዞ የሚኖር ነው። አማራጭ እጁ ላይ ይዞ ነው። እኛ ዛሬም ከዶክተር አብይ ጎን እንቆማለን። ከኢትዮጵያ ሕዝብ ጎን እንቆማለን። እናንተ የምታስወጥሩን ገመድ የሚበጠስ ነው። እናንተ የምትነግሩን እውነት ለገንዘብ ነው፣ ለዩቲዩብ ንግድ ነው። ከዚህ በኋላ የትኛውም አክቲቪስት፣ ሲጀመር እናንተ አክቲቪስት አይደላችሁ። አክቲቪስት ማለት ሚዛናዊ የሆነ አገርን ወደ አንድ የሚያመጣ ነው እንጂ ወጥቶ ቂጣ በቀደደ አፉ ህዝብን የሚሰድብ አይደለም። ህዝብን የሚሰድብ አክቲቪስት የለም። የት አላችሁ ዛሬ? እከሌን የነካችሁት ቀን የመጀመሪያ ገቢ ነን ስትል የነበርክ ውሸታም የታለህ ዛሬ? የታለህ? ኢትዮጵያ ሀገሬ ደም እንባ ስታነባ፣ እነዚህን የመሳሰሉ ልጆቿን አጥታ ስታለቅስ እናንተ የታላችሁ? የታላችሁ? በተስተካከለ አገር ላይ እየኖራችሁ ህዝባችንን አባላችሁት፣ ዘረኝነትን አስፋፋችሁብን፣ ኢትዮጵያን ቆራረሳችኋት። ከወያኔ ያልተሻላችሁ ደንቆሮች፣ የሀገር ጠሮች፣ ዘረኞች። እኔ እነግራለሁ ዛሬ፣ ዛሬም ከመሪ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። እናንተ የምትፈልጓት የምትደረመስ ኢትዮጵያ አትኖረንም ከዚህ በኋላ። አዎ እንሞታለን። አዎ እንቆስላለን። አዎ እንፈናቀላለን። አዎ እንራባለን። የሰጠንን ተስፋ ግን እናምነዋለን። አሻግራችኋለሁ ብሎናል፣ ያሻግረናል። ድልድዩን አሻግራችኋለሁ ብሎናል። ድልድዩን ያሻግረናል። ገዳይ እኛ ነን። እርስ በራሳችን ነው የተገዳደልነው። ዛሬም በምሕረቱ ዛሬም በይቅርታው እያለቀሰ እያለቀሰ፣ እኔ በዘመኔ እያለቀሰ የመራ መሪ አላየሁኝም። እያለቀሰ ለመነን፣ ተመለሱ አለን፣ ተስማሙ አለን፣ ታረቁ አለን። ከዚህ በላይ ምን ያርገን? ምን ያርገን ከዚህ በላይ? በኢትዮጵያዊነታችን አምነን ተዋደን ተከባብረን መኖር ካልቻልን ህዝቡ ነው መቀየር ያለበት፣ መሪ አይደለም የምትቀይረው። ማንን ነው የምታስቀምጥልን? አንድ ሰው ጥሩልኝ እስኪ። አንድ ሰው የዶክተር አብይን ቦታ ተክቶ ይሰራል የምትሉትን አንድ ሰው፣ አንድ ስም ጻፉልኝ እዚህ ጋር። ማን ነው? ዛሬም ከኢትዮጵያ መሪ ጎን ነን። የማንም ደንቆሮ እየመጣ የሚያፈርሳት አገር የለችንም። ዛሬም ከዶክተር አብይ ጎን ነው የምንቆመው። ማንሽም ብታወሪ፣ ማንሽም ብትለፈልፊ የእናንተ ትግል እዝቹ ፌስቡክ ላይ ነው። ከዚች ያለፈች አንድ መንገድ፣ አንድ እርምጃ መሄድ አትችሉም። እናንተ ማውራት ነው የምትችሉት። የፌስቡክ አርበኞች፣ የሜሴንጀር አርበኞች፣ ይሄ ቂጣ በቀደደ አፍህ እየወጣ መንግስትን ስትሳደብ መሪን፣ የሀገር መሪን ያውም ዶክተር አብይን፣ ዶክተር አብይን። ጥፋት ሊኖር ይችላል፣ ግን ጥፋቱ የኛ አለመግባባት ነው፣ የኛ አለመስማማት፣ የኛ አንድ አለመሆን ነው። እኛ አንድ ያላረግናትን አገር ስንት ቦታ ይበጣጠስልን፣ ስንት ቦታ ይቀነጣጠስልን። አለን መሪ፣ ህዝብ ግን የለንም። የባህር ዳር ወጣቶችን ሳላመሰግን አላልፍም። ጀግኖች ናችሁ። ይሄ ነው እውነት የገባው ወጣት፣ ይሄ ነው እውነት የገባው ትውልድ። አይተናቸዋል። ዛሬ ወጥተው መስክረው በገሃድ ሲናገሩ ነበረ። ሲናገሩ የነበረውን እውነት ሁልሽም ሰምተሽዋል። አጨብጫቢ በየኢሮፕ የተቀመጥክ፣ በየአሜሪካ፣ በየካናዳ፣ በየምናምኑ የተቀመጥክ የእናንተ ትግል ፌስቡክ ላይ ነው። መሬት ላይ ወርዶ የሚታገለው ህዝብ ግን ከመሪው ጎን ነው። ኢትዮጵያውያን የሚለያዩ አይደሉም። እንዳንለያይ ሆነን የተገመድን ነን። ትናንትና ወሎ ላይ ያ ሁሉ ህዝብ ሲጮህ ሲሞት የነበረ አክቲቪስት፣ የትግራይ አክቲቪስት፣ ዲጂታል ወያኔ ምናምን የምትባል አንድ ቀን ሳይጮህልህ ዛሬ ግን በቀን ሶስቴ ቪዲዮ እየወጣ ይሰራል። ያኔ እንኳን ማንነቃ ደነዞች ነን። አሁን ግን እያንዳንዱ ኢትዮጵያዊ ነቅቷል። ወንድም ወንድሙን ለስልጣን የሚበላበት፣ ወንድም ወንድሙን የሚገልበት ይሄ ነው። ለነሱ ነው ስልጣን የሚሰጠው። እነዚህ ናቸው ሀገር የሚመሩት። አሳምነው ጽጌ እኮ ስለ ኢትዮጵያ የሰራውን ነገር ሳናመሰግን እኮ አላለፍንም። ዛሬ ግን ስህተት ሲሰራ እንጠይቀዋለን። ትላንትና ስለሰራ ዛሬ ወንድሙን ያውም ዶክተር አምባቸውን መግደል አለበት የምትል እኮ ጀግና እኮ ናችሁ እናንተ። መገደል አለበት። እውነቱ መቼ ነው የሚገባችሁ? እየገደለ ነፃ የሚያወጣ ሰው ባፍንጫህ ይውጣ። እየገደለ ነፃ አወጣሃለሁ የሚልህ ሰው ባፍንጫህ ይውጣ። ገባችሁ? ያ ሁሉ እነ ዶክተር አምባቸው እነ ሳህረ የሞቱት ምንድን ናቸው? የእነሱ ደም አይደለም ወይ? ይሄ ለዶክተር አብይም የተሸረበ ሴራ ነው። እግዚአብሔር ነው ያወጣው። አዎ እነግራችኋለሁ። መቀበል ግዴታችሁ ነው። እያንዳንድ ስማኝ፣ ኢትዮጵያዊ ነኝ የምትል፣ ሀገሬን እወዳለሁ የምትል ከመሪህ ጎን ቁም። ዛሬ ነው ከመሪያችን ጎን ቆመን ኢትዮጵያዊነታችንን የምናሳየው። ገባችሁ? ኢትዮጵያዊነታችንን ምን አደረገ እንዴ? ዘመናት እድሜ ልክ ወያኔ ፈርዶብክ የነበረውን ሰውዬ ከእስር ቤት አውጥቶ አምኖ፣ እምነት እኮ ከባድ ነው። አምኖ ስልጣን ላይ አምጥቶ በአመራር ደረጃ አስቀምጦ የእሱን ጓዶች የምትገለው ለምንድን ነው? ትላንት የከፈልከውን መስዋዕትነት በምስጋና እንዳናልፈው ዛሬ የሰራኸው በደል ውስጣችንን አቆሰለው። ማንም ሰው እንዲሞትብን አንፈልግም። ማንም ሰው እንዲሞትብን አንፈልግም። ማንም ሰው ይሄንን ለውጥ አላመጣውም። ሁሉ ኢትዮጵያዊ ታግሎ፣ ቄሮ፣ ፋኖ፣ ኢትዮጵያዊው፣ ዘርማው፣ ሁሉም ኢትዮጵያዊ ነፍሱን ገብሮ፣ ከሁሉም በላይ ደግሞ አመራሮቹ ቲም ለማ እነሱ ናቸው ይሄን ለውጥ ከወያኔ እኩል ጉሮሮ ላይ ቆመው ከዛሬም ነገ እንሞታለን እያሉ ያመጡልንን ለውጥ እናንተ ዛሬ የፌስቡክ አርበኞች ታክሲ ላይ ቁጭ ብለህ እንቅልፍ እየወሰዳችሁ ምድረ ሽማግሌዎች፣ ያረጁ አመራሮች ናቸው አገር ቤት የሚያስቸገሩን። ያረጁ አመራሮች ናቸው ጭንቅላታቸው ተደፍኖ ኢትዮጵያ እንዳትቀየር አፍነው የያዙን። እናንተም ዛሬ የፌስቡክ እብዶች፣ የፌስቡክ እብዶች፣ እናንተም ደግሞ ዛሬ ኢትዮጵያን እንደናንተ አይነት ደንቆሮ አያምሳትም። በእንደናንተ አይነት ደንቆሮ አገሬ አትታመስም። ደግሜ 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 እነግራችኋለሁ። ዛሬም ከቲም ለማ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። ሀገሬ እንደናንተ ፌስቡክ ላይ እና ሜሴንጀር ላይ ቁጭ ብለን አይደለም ስለ ሀገራችን የምናወራው። የሀገራችን ፍቅር ያለው አፋችን ላይ አይደለም፣ ልባችን ውስጥ ነው። ከፈለግከው ድርጅት ጋር ወስደህ ብታላትመኝ ከኢትዮጵያዊነቴ ከፍም ዝቅም አታደርገኝም። ደግሜ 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 የምነግራችሁ ነገር ደግሞ ከዶክተር አብይ ጎን ነን። ውስጡ ገብታችሁ የምታምሱት ሌቦች፣ አጭበርባሪዎች፣ አገር አፍራሾች ከሜሴንጀር እና ከፌስቡክ እብዶች ጭምር እናንተን ተዋግተን አገራችንን ነፃ እናወጣታለን። ኢትዮጵያ በእንደናንተ አይነት አጭበርባሪና ቦዘኔ አትታመስም። ገደለ ዶክተር አብይ፣ አፈናቀለ ዶክተር አብይ፣ አስራበ ዶክተር አብይ፣ ስለ ፍቅር ብለን ሁሉን ችላ ብለን ዝም ብለናል። ከዚህ በኋላ ግን ለእናንተ የሚሆን ምንም አይነት ርህራሄ የለኝም። እኔ በግሌ ዘረኛን የሚያከብር፣ ከዘረኛ ጋር ጓደኝነትን የሚመሰርት አቅምም ልብም የለኝም። በቃችሁኝ። ወንድም ወንድሙን የገደለለት እንኳን ሞተ ብላችሁ እናንተ የምትጨፍሩ ሰዎች ናችሁ። ዶክተር አምባቸው እኮ ስለ እናንተ የታገለ እኮ ነው። ከነ ቲም ለማ ጋር እኮ አብሮ ይሄን ለውጥ ያመጣ ነው። እና ሞት ይገባዋል፣ መገደል ይገባዋል። እና እንዴት ነው የምናምናችሁ? እንዴት ነው ከጎናችሁ የምንቆመው? ዘረኝነት ጥንብ ነው ስንል በምክንያት ነው። ሰውን በሰውነቱ ሳይሆን በብሔሩ ነው የምትለኩት። ሰው ሞተ ስትባሉ ምንድን ነው ብሔሩ የምትሉ ደንቆሮች ንቁ። ሌላው የከተማው ሰው እንኳን እንደዚህ ቶሎ brainwash አይደረግም። ልክ ዛሬ እንዳደረጋችሁት ባህር ዳር ላይ ኢትዮጵያውያን በሙሉ ይችን ጊዜ እንለፋት። አይዟችሁ፣ ያማል። የደረሰብን ሀዘን እንዲህ ነው ተብሎ የሚገለጽ አይደለም። ያማል፣ ያንገበግባል፣ ያንቀጠቅጣል። ማውራት እስኪያቅተኝ ድረስ ነው የታመምኩትኝ። ትላንትና ሞቶ ዛሬ ወጥተው እንደጨፈሩት አይደለም የኛ ህመም። አሞናል፣ በጣም ተሰምቶናል፣ በጣም አዝነናል፣ በጣም አይገባቸውም ሞት። አገር እናቅና ላለ ሞት አይገባውም። ነፃ እናውጣችሁ ላለ ሞት አይገባውም። ሞትን ተናንቀው ለውጥ ያመጣ።